አፍንጫ እንኳ ወንጀል ይሰራል። አንዲት እንስት ሽቶ ተርከፍክፋ በዚህ አህ እንዴት ይጥማል ሽቶ ካልክ አፍንጫ ወንጀል ሰራ ማለት ነው። አውዙ ቢላ ብለህ እሷን ማረህትዋ ብለህ ሽቶ ተቀብታ የወጣች እኮ ዝሙት ላይ ነች ብለህ ብትመክራት ደግሞ አሁን ያ በላ አፍንጫውም ወንጀል አልሰራ አውዙ ቢላ ከተባለ ማለት ነው። አንድ ጊዜ አንዱ እንደው ባጠገባችን በሆነ ቦታ እያለፍን እያለ ተዛን እዛ ቦታ ላይ ገንዳ አለ፣ የቆሻሻ ገንዳ። እዛው ቦታ ላይ ደግሞ ያው ቅልቅል ስለነበረ የጴንጤ መዝሙር ነበረ፣ ኢየሱስ ጌታ ነው የሚል ማለት ነው። ከዛ እንዲህ አለፍ ስንል ሸተተን እና አፍንጫችንን ያዝን። አንድ አቅል የሰጠው ወጣት አሁን አፍንጫ አይደለም የሚያዘው ጆሮ ነው አለ። እንደ ሲል ይሄ እኮ በጉንፋን ያልፋል፣ ይሄ እኮ አቂዳህን ነው እንትን የሚለው ውስጥ ቆሻሻ ማለት ይሄ አሁን እየተላለፈው ያለው ነገር ነው አለ። እና ሙዚቃ በመስማት ሐሜት ደልቶት ደስ ብሎ በመስማት ወንጀል ይሰራል ጆሮ። እንደማንም አካላችን በሚሰራው ወንጀል ምክንያት ነው አላህ የሚቆጣው ራህመቱ የሚቋረጠው። እና በሙሳ ዓለይሂ ሰላም ዘመን እሳቸው ህዝቡን አውጥተው እየለመኑ ሙሳ ሆይ እናንተ እኮ መዘነብን የተከለከላችሁት በአንድ ሰው ሰበብ ነው። 40 ዓመት እኔን አምጾኛል አለ። ወንጀል ሰርቷል። 40 ዓመት፣ 40 ዓመት በሱ ምክንያት ነው። ከዛ በኋላ እሳቸውም ማለት ነው እንግዲያውስ ንገረን ጌታችን ሆይ ማን እንደሆነ አሉ። ህዝብ ሊዞርበት አይደለም፣ አንተ እርጉም ሊባል አይደለም። በዛው ቅጽበት ያ አላህ አለ ወደ አንተ ተመለስኩ። 40 ዓመት ሸፍነኸኝ ዛሬ ታዋርደኛለህ ሲል አላህ እንደሚናገረው የብነ አደመ የአደም ልጅ ሆይ ለው በለገት ذኑቡከ ዐናነ ሰማ ወንጀሎች ተከምረው ሰማይ ጫፍ ቢደርሱ ثم استغفرتني ከዛን እኔን ጌታህን ማረኝ ብለህ ብትጠይቀኝ ገፈርቱ ለከ ፈላ ኡባሊ እምርሃለው እኔ ግድ የለኝም አላሉ። ትልቁ ነገር እኔን አውቀህ ወደ እኔ ተመለስ ነው ተውበት። እንዲህ ብሎ አለ ልታዋርደኝ ጌታዬ ሲል ከዛን ዝናብ ዘነበ። ጨፍ አርጎ ሲዘንብ ወንጀለኛው በሱ ምክንያት ብለህ የለም እንዴ? ታዲያ 40 ዓመት ሳላጋልጠው ወደ እኔ ቢመለስ ዛሬ ልንገርህ አልነግርህም። ይሄ ማለት በሱና በአላህ መሃል ማለት ነው። በቃ ተስተካከለ። በዛ አንድ ሰው ምክንያት እንደዛ ተሆነ። አሁን ወንጀለኛው 40,000 ነው 40 ነው ምን ይነገራል? መዓት ነው። እንደው አላህ ይታረቀን። ስለዚህ ዓሊሞቹ ጃሂሎቹን ካላስተማሩ፣ የታረዘን ካላለበስን፣ የተቸገረን ካልረዳን፣ የታመመን ካልጠየቅን፣ ዝምድናን ካልቀጠልን፣ አንድነታችንን ካላደስን፣ ትእዛዝ እኮ ነው። ወአስሊሑ ዛተ በይኒኩም በመሃላችሁ ያለውን ግንኙነት አሳምሩ እኮ ነው። ትእዛዝ እኮ ነው። ይሄ ትእዛዝ ነው። አሳምሩ፣ ያኮረፈን አናግረው፣ ዝምድናን ቀጥል። እንዲህ ነው አላህ ያለው። እንደዚህ ከሆነ ራህመት ይወርዳል ነው። በዚህ መነጋገር ያለብን ነገር።
ቢስሚላህ አራህማን ራሂም አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ከአርስቱ ለምን እንደምንረዳው ደግ ስራ ወደ ደግ ያደርሳል። ምርጥ ስራ ወደ ምርጥ ቦታ ያደርሳል። አላህ ስብሓነሁ ወተዓላ ጀዛህን በመሳዩ ይመልስልሃል። አልጀዛ ምን ጅንስል ዐመል፣ የምታገኘው ምንዳ በሰራኸው አይነት ይሆናል። እናም እስቲ ይሄን አጭር የሆነ ታሪክ ወይ ደግሞ ቂሳ እንስማ። ምን ይላል? ሱቅ ገባሁኝና ሙዝ ስንት ነው፣ ቱፋህ ስንት ነው ብዬ ጠየቅኳል። ቱፋህ በ12 ሙዝ ደግሞ በ10 ነው አለኝ። የነገሮችን መወደድ እየገረመኝ እያለ ከባለሱቁ ጋር እያወራውኝ እያለ አንድ ሴት ገባች። ባልቴት ገባችና ባለሱቁን ሙዝ ስንት ነው? ቱፋህ ስንት ነው አለችው። 3 ብርና 2 ብር አለ። ይሄኛው ደነገጠ። ቅድም የተነገረው 12ና 10 ነው። ለእሷ ደግሞ 2ና 3 ምንድን ነው ጠቀስኩት አለ። ባለሱቁ ቶሎ ብዬ ይሄን ሰውዬ መገረሙን ስላየው ምልክት ሰጠውት አለ፣ ምንም እንዳይናገር። እናም ሴትየዋን በስርዓቱ ካስተናገዳትና በደስታ እየፈነደቀች ከሄደች በኋላ ስማኝ አለው ወንድሜ፣ እቺ የምታያት ሴትዮ የአራት የቲሞች እናት ነች። በጣም የሚገርመው ደግሞ የአራት የቲሞች እናት መሆኗ አይደለም አለ። ምንም አይነት ነገር ከሰው እጅ አትጠብቅም አለ። በአላህ ስብሓነሁ ወተዓላ ተመክታ ያላትን የምታገኘውን ገንዘብ እያብቃቃች እነዚህ የቲሞች በስርዓቱ ለማሳደግ፣ እነዚህ የቲሞች ደስተኞች ለማድረግ ትጥራለች፣ የምትችለውን ሁሉ ታደርጋለች። እናም ይሄንን ስለማቅ እሷ ደግሞ ከዚህ በፊት እርዳታ ላደርግላት ፈልጌ እምቢ ስላለች ባህሪዋን ስለማውቅ አሰብኩኝ አሰብኩኝ አሰብኩኝና እቺን ሴት እንዴት መርዳት አለብኝ የሚለውን፣ እንደገና ደግሞ እሷ ከሰው እጅ ምንም የማትቀበል መሆኗን ባወቅኩኝ ጊዜ ይሄንን ዘዴ ተጠቀምኩኝ አለ። ዋጋውን በማውረድ ተመልከት፣ ይሄ ሰው ምን እንዳደረገ ሱብሓነላህ። አወረደላት ዋጋውን ዝቅ አደረገላት። እሷ ግን ትክክለኛ ዋጋው መስሏት ነው። እናም ተደስታ ሄደች። አንደኛ ይሄ ባለሱቅ ኸይር ሰራ፣ አላህ ስብሓነሁ ወተዓላ ዘንድ ያደረገው ሰደቃ ኢንሻአላህ ተቀባይነት ያለው ነው። እንደገና እሷ ደግሞ ሴትየዋ የሰው እጅ ምንም ያለ መቀበሏን ስላሰበች በደስታ እየፈነደቀች የቲሞቿን ለማስደሰት ወደ ቤቷ ተመለሰች። ምን ይላል ባለዚህ ሱቅ? ወላሂ ይላል፣ እሷ መታ በገዛች ቀን የማገኘው ትርፍ እጥፍ ድርብ ነው አለ። ሱብሓነላህ፣ አልጀዛ ምን ጅንስ አልዐመል። የምታደርገው ደግ ስራ አላህ ስብሓነሁ ወተዓላ ብድሩን ይመልስልሃል። የምትሰራውን ስራ አላህ ስብሓነሁ ወተዓላ ብድሩን በዚያው አይነት ይመልስልሃል። እናም ውድ ወንድሞቼ ለሰው ለምስኪን ስንሰጥ ደስተኛ መሆን ያለበት ሰጪው ነው። ምክንያቱም አላህ ስብሓነሁ ወተዓላ ዘንድ የሚያስቀምጠው ነገር በማግኘቱ። አንተ ባትሰጠው ለዚህ ምስኪን፣ ለዚህ ድሃ፣ ለዚህ ባለ ጉዳይ አንተ ባትሰጠው ሌላ ሰው ይሰጠዋል። እናም ባለ ጉዳይ እሱ አይደለም አንተ ነህ ማለት ነው። ባለ ጉዳይ እኔና አንተ ነህ፣ እኔና አንቺ ነን ባለ ጉዳዮች። ስለዚህ ጉዳያችንን ፈልገን ምርጥ በሆነ ያ የምንሰጠው ሰው ምንም ሳይሰማው፣ ዝቅተኝነት ሳይሰማው፣ ድህነቱ ሳይታወቀው ወይ ደግሞ ሀጃው ሳያስጨንቀው የምንሰጥበትን እንደዚህ አይነት ምርጥ የሆነ ዘዴ መፍጠር ወላሂ ልዩ ስራ ነው። እናም ወንድሞቼ እኔንም እናንተንም አላህ ስብሓነሁ ወተዓላ ደግ ከሚሰሩት ያደርገን። አሁን ልክ እንደዚህ ባለ ሱቅ አላህ ስብሓነሁ ወተዓላ ብሎ ልባችንን የሚያውቀው፣ ንያችንን የሚያውቀው፣ ኢኽላሳችንን የሚያውቀው አላህ ስብሓነሁ ወተዓላ እንደዚህ አይነት ምርጥ ስራ ያግራልን። ለዚህ አይነት ምርጥ ስራ መንገዱን ይክፈትልን። ለዚህ አይነት ልዩ ስራ አላህ ስብሓነሁ ወተዓላ የዛ ሰዎች ያደርገን። እናም እንበርታ፣ እንደዚህ አይነት ልዩ የሆኑ ስራዎችን ለመስራት እንሞክር። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። ወላሁ አዕለም። ወሰሊ ላሁመ ወሰሊም አላ ነቢይና ሙሐመድ ወአላ አሊሂ ወሰሕቢሂ አጅማዒን። ወጀዛኩሙላህ ኸይር። Share አድርጉ፣ like አድርጉ፣ ለወንድሞቻችሁ ድረስ የሰራችሁትን ስራ። አሰላሙ አለይኩም ወረህመቱላህ። ጠላት የፈራ ሰው ዱዓ ይህን ዱዓ ቢያደርግ አላህ ስብሐነሁ ወተዓላ ይጠብቀዋል። ከነቢያችን ሰለላሁ ዐለይሂ ወሰለም ሱና መውሰድ አለብን። ነቢይ ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ እያደረጉ በነበረበት ወቅት ከአቡበክር ስዲቅ ጋር እንደምታውቁት ዋሻ ውስጥ ተደብቀው ነበር። ከዋሻ ወጥተው አቅጣጫ ቀይረው ሲጓዙ አንድ ሰው ብቻ ነው ያገኛቸው፣ ያውም ሱራቀቱ ኢብኑ ማሊክ። ሱራቃ ባገኛቸው ጊዜ አቡበክር ስዲቅ ጠላት እኮ እየተከተለን ነው ብለው ፈሩ። ነቢይ ሰለላሁ ዐለይሂ ወሰለም ላ ተሕዘን ኢነላህ ማዕና አሉት፣ አትፍራ አላህ ከኛ ጋር ነው አሉት። እናም ቀጠሉ፣ ተከተላቸው። በጣም ተቃረበ። የጦር ውርወራ ያህል የሚሆን በቀረበ ጊዜ አቡበክር ስዲቅ ደረሰብን እኮ ብሎ አለቀሰ። ለምን ታለቅሳለህ ብለው ነቢ ሰለላሁ ዐለይሂ ወሰለም ጠየቁት። ይሄው አጠገባችን ደረሰ እኮ ባሉት ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አላሁመ ክፊናሁ ቢማ ሽእት፣ ያ አላህ አንተ በፈለግከው ነገር ከዚህ ሰው ጠብቀን አሉ። ልክ ይህንን እንዳሉ ነቢያችን ሰለላሁ ዐለይሂ ወሰለም የተሳፈረው ፈረስ እግሩ መሬት ውስጥ ገባ። አላሁ አክበር። እናም በዚህ ሰዓት ሱራቃ ደነገጠና ዘሎ ከፈረስ ወረደ። ይሄን ነገር ያደረገው ከአንተ ውጭ የለምና ልቀቀኝ አለው። ነቢያችን ሰለላሁ ዐለይሂ ወሰለም ከለቀከኝ ፊት ለፊት ስትሄድ እንደዚህ እንደዚህ አይነት ቦታ ስትደርስ የኔን በጎችና ፍየሎች ታገኛለህ። ይኸው ከቀስት መወርወሪያ ውስጥ ውሰድና የፈለገህን ውሰድ፣ ያው ይሄን ውሰድና ልቀቀኝ ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ከዚህ ጉዳይ የለኝም አሉት፣ አልፈልገውም ማለት ነው። ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ዱዓ አደረጉ፣ ፈረሱ ወጣ ሄደ። ስለዚህ አሁን ምን እንማራለን? አላህ ጠላትን የፈራ ሰው አላሁመ እክፊናሁ ቢማ ሽእት፣ አላሁመ እክፊኒሂ ወይ ደግሞ እክፊናሁ ብዙ ከሆኑ ቢማ ሽእት ብላችሁ ዱዓ አድርጉ። ሌላ ከዚህ ጋር ወይ ደግሞ ጠላትን የፈራ ሰው የሚለው ዱዓ اللهم إنا نجعلك في نحورهم ونعوذ بك اللهم من شرورهم፣ اللهم إني أجعلك في نحورهم وأعوذ بك اللهم من شرورهم። ብዙ ከሆናችሁ ደግሞ اللهم إنا نجعلك في نحورهم ونعوذ بك اللهم من شرورهم በሉ። ወላሂ ኢንሻአላህ ጠላት አያሸንፋችሁ፣ ጠላት አያገኛችሁ። ወይ ደግሞ ቅድም ያልነው ዱዓ ሌላው اللهم اكفنيه بما شئت፣ ብዙ ከሆኑ اللهم اكفناهم بما شئت ትላላችሁ። ጀዛኩሙላሁ ኸይረን። Share አድርጉ፣ ይጠቀሙበት ወንድም እህቶቻችሁ፣ like አድርጉ። ሰላም አለይኩም ወራህመቱላህ፣ አህለን ወሰህለን። ሴት ልጅ አራት ነገሮች እናትህ፣ ሚስትህ፣ ልጅህ፣ እህትህ፣ አንቺ ደግሞ እህት፣ ሴት፣ ሚስት፣ አክስት፣ አያት፣ አራት ነገርን በስርዓቱ ተግብረሽ ካልሽ ከጀነት በሮች ከስምንቱ የጀነት በሮች መርጠሽ ትገቢያለሽ። ከስምንቱ የጀነት በሮች። ጠይብ፣ ነቢያችን ሰለላሁ ዐለይሂ ወሰለም ያሉትን ነው። ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኢዛ ሰለት ልመርአቱ ኸምሰሃ፣ ማለትም ፈርድ የሆነውን የአምስቱን ወቅት ሰላቶች ከሰገደች፣ ወሳመት ሸህረሃ፣ የረመዳን ወርን ከጾመች፣ ስርዓቱን ጠብቃ ማለት ነው። ልብ በሉ፣ አምስቱ ሰላቶች እንግዲህ እንደ ህይወት ናቸው ታውቃላችሁ። አሙድ ዲን፣ የዲናችን ምሰሶ፣ ዋና ምሰሶ ሰላት ነው። እንደገና በሁለተኛ ደረጃ ላይ ረመዳን ወር ጾም ትልቅ ቦታ አለው ታውቃላችሁ። ሶስተኛው እንግዲህ ሁሉም ቀላሎች ናቸው። ሶስተኛው በጣም የበለጠ አሁንም ቀላል። ሶስተኛ ደረጃ ላይ ወሐፊዘት ፈርጀሃ፣ ከሐራም ነገር ከራቀች፣ ማለትም ከባል ውጪ ምንም አይነት የሆነ ንክኪ አያስፈልግም። ነቢይ አላህ ስብሐነሁ ወተዓላ ይህንን ነገር በጣም ከማስጠንቀቁ የተነሳ ወላ ተቅረቡ ዚና ነው ያለው። ወደ ዚና አትቃረቡ ማለት፣ አትቅረቡ ማለት ወደዛ የሚያደርሰውን ነገር ፈጽሞ እንዳትቃረቡት ማለት ነው። ጠይብ፣ ይሄ ሶስተኛው ነው። አራተኛው ምንድን ነው? ወአጣዓት ዘውጀሃ፣ ባለቤቷን በስርዓቱ ትዕዛዙን ካከበረች፣ ማለትም በአላህ በሚወደው መንገድ ላይ፣ በማይወደው መንገድ ላይ አይደለም። እናም የባልን ውዴታ እንድታገኝ የሚያደርጋትን ነገሮች ሁሉ በአላህ በፈቀደው መንገድ ላይ መተግበር። ቂለ ለሃ ትባላለች፣ ከጀነት በሮች የፈለገሽን መርጠሽ ግቢ ትባላለች። አያችሁ፣ እነዚህ አራት ቀላል ነገሮች ናቸው። ቢኢዝኒላህ አላህ ላቀደለት ቀላል ነው። እናም ይሄን ነገር ላይ በዚህ ጉዳይ ላይ ሚስቴን፣ እህቴን፣ ልጆቼን፣ አክስቴን፣ አያቴን፣ ዘመዶቼን ሁሉ ማነሳሳት፣ ማሳወቅ፣ ማስተባበር፣ ማሳወቅ አለብኝ። ስለዚህ እንበርታ። ሁላችንም ቤተሰቦቻችንን ይሄንን ፈድል አላህ ሱብሓነሁ ወተዓላ እንዲወፍቃቸው እናሳውቃቸው፣ እናሳስባቸው። ቀላል ነውና ያ ረቢ ያ አላህ ይሄንን መልእክት ለሌሎችም ያደረሱትን ሁሉ ይሄንን ተግብረው ጀነተል ፊርዶስ የሚያገኙ።